ህዝባችን እምቢ አለ፣ ትዕቢትን ተላበሰ፣ እግዚአብሔር ተቆጣ፣ ራሱን ሰወረ፣ በትሩን አንስቶ እምቢ ያለውን ህዝብ መቅጣት ጀመረ። ሰላም የተከበራችሁ ውድ የበአውስቲዩ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በተለመደው ሰዓት መጥተናል። ሁላችሁም ይህንን ቪዲዮ የምታዩት ቻናሉን like፣ share፣ subscribe በማድረግ ጀምሩ። Like፣ share፣ subscribe ስላደረጋችሁን ከልብ እናመሰግናለን። ህዝባችን እምቢ አለ፣ ትዕቢትን ተላበሰ፣ እግዚአብሔር ተቆጣ፣ ራሱን ሰወረ፣ በትሩን አንስቶ እምቢ ያለውን ህዝብ መቅጣት ጀመረ። እነሆ የዓለም ፍጻሜ የደረሰ ይመስላል። የዓለም ፍጻሜ ሲደርስ የሚታዩ ምልክቶች ጎልተው እየወጡ ነው። ዓለም እርስ በእርሷ ተቀጣጥላ ልጠፋ ነው። ሁሉም ጀግና ሆነ። ሁሉም በራሱ ሜዳ ፎከረ። አንዱ አንዱን በግንባሩ ማየት ጀመረ። ደፈር ያለ ገፋ ብሎ የሞተው ይሙት የቀረው ይቅር ብሎ በማሰብ ቃታውን ሳበ፣ አቀባበለ፣ ተኮሰ። ነገር ግን ዓለም እያስጨነቃት ያለው በተለያየ መንገድ የሚሞተው ሰው ሳይሆን በተለያየ መንገድ የሚወድመው ሀብትና ንብረት ነው። ብዙ ዓለም አቀፍ መሪዎች እርስ በእርሳቸው ተዛዛቱ። እኔ ጀግና፣ እኔ ጀግና ብለው ፎከሩ። ብዙ ፖለቲከኞች ብዙ ነገር አወሩ። ሀገራቶች ወደ ጦርነት ገቡ። ፖለቲከኞች ተገለሉ። ምንም የማያውቀው ህዝብ በግፍ ተገደለ። ሀገሩን ለቀቀ፣ ተሰደደ። ሀገር ኖሮት እንደሌለው ሆነ። ህዝቡ ተራበ። ህዝቡ ጠፋ፣ እንደ እጽዋት ረገፈ፣ በየቦታው ወዳደቀ። ይህ ማለት ዓለም በእርስ በርስ ጦርነት ከታመጸች፣ እርስ በእርሷ ለመጠፋፋት ቀን እየጠበቀች ከሆነ እመኑኝ ቀኑ ደርሷል። ዓለም ልጠፋ ነው። እኛም ብንሆን እስከ ወዳኛው ልንሰናበት ነው። እግዚአብሔር ዓለምን እየቀጣ ነው። ዓለም ላይ ሰይጣናዊ አሰራሮችን በነገሰባቸው ሀገራቶች የተለያዩ ቁጣዎች በማውረድ ፈጣሪ እየቀጣቸው ነው። ነገር ግን በየትኛውም ሀገር የትኛውም ሀገር ማስተዋል ስላልቻለ አሁንም ተመልሶ እየተቀጣ ነው። ያኔ እንደምናስታውሰው ኮሮና መጣ፣ ብዙ ሺህ ሰዎችን ወሰደ። የመሬት መንቀጥቀጥ መጣ፣ ብዙ ሀብት ንብረቶችን አወደመ። አሁን ደግሞ ጦርነትና ረሃብ፣ በጦርነቱና በረሃቡ ብዙ ሺህ ሰዎች እየሞቱ ነው። አንዳንድ ጦርነት የሌለባቸው አካባቢዎች ደግሞ በተፈጥሮ አደጋ እየተቀጡ ነው። በቅርቡ በአሜሪካ የተነሳው ቃጠሎ፣ በጃፓንና በቻይና የታየው የንፋስ አደጋና የመሬት መንሸራተት እንደ ምሳሌ ማየት እንችላለን። በሀገራችን ኢትዮጵያ ከወትሮ በተለየ መልኩ የተፈጥሮ አደጋዎች ከጊዜ ወደ ጊዜ እየጨመሩና የብዙዎችን ሕይወት እየቀጠፉ ነው። ይህ ማለት ፈጣሪ እየቀጣን ያለው አውሮፓውያኑንና የሩቅ አገራቶችን ብቻ እንዳልሆነ ያሳያል። ከእኛም ሀገር የመሬት መንሸራተት ተከስቷል። የብዙ ሺህ ኢትዮጵያውያንን ልብ ሰብሮ ብዙ ሺህ ኢትዮጵያውያን አሳዝኖ አልፏል። መሬት እየተንቀጠቀጠች ነው። እልፍ ሲል እየፈነዳች ነው። ስለዚህ ሁላችንም እንመለስ፣ ወደ ፈጣሪያችን እንጩህ እያልን እንሰናበታችኋለን። መልካም ቀን።